ቦታ መንጎጃ እንደ ልብ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀምዲ ቻናል ተከታዮች እንደምን አላችሁ? እኔ ጋር አለሁላችሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም ነው ወይ? የቤቴ አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ የደውል ምልክትዋን በመጫን ዘወትር ምለቀው ቪዲዮ እንዲደርሳችሁ አድርጉልኝ። ነባሮቹን ደግሞ ሁሌ እንደምታበረታቱኝ በኮሜንትም በሸርም በሰብስክራይብም በሁሉም ስላበረታታችሁኝ ከልብ አመሰግናለሁ። ክበሩልኝ። እንደውም ክርስቲያን ወገኖቼ በሀገር ውስጥም በሀገር ውጭም ያላችሁ ሁላችሁም ሰላም ብያለሁ። ዛሬ ይዤላችሁ የመጣሁት የእንጀራ ልጅዋን በመርዝ የምታሰቃየው ሴት ክፍል 17 ይዤላችሁ መጥቻለሁ ማለት ነው። ምሳሌት ክፍል 17 ይዤ መጥቻለሁ። እንግዲህ ብሩክ የተረዋወጠበት በነበረ ሰዓት ወደ ሞገስ የላከው ቦታ ሄዶ ያው የደረሰ በነበረበት ሰዓት እንግዲህ የማህሌት እህት ደውላ ብሩክ የት ነው ያለኸው ብላ ስትለው የለሁም የሆነ ቦታ የሄድኩኝ ነው አላት። ሰፈር ነህ ወይስ ቤት ነህ ብላ ስትጠይቀው አይደለሁም ሩቅ ቦታ ነኝ አላት። ሲላት ደግሞ ቶሎ ብለህ ወደ ቤት ሂድ አለችው። ለምን የማህሌት እህት ደግሞ ሞገስን ትወደዋለች። በዛ ላይ ደግሞ ሞገስን ደግሞ ከእሷ አብሮ ስለሆኑ ብቻ አብሮ ስለማገጡ ብቻ ያላትን ምንድን ነው አንቺ ነው የምወደው ማህሌትን አልወድም ብሎ ይላታል። ስላላት ብቻ አምናው እንግዲህ ከእሱ ጋር ተጋድማለች። ስለዚህ የሞገስን ድምፅ ደግሞ ከሜላት ጋር ምንድን ነው ከማህሌት ጋር ሲያገኘው ሰምታው ነበረ። ስልክ ላይ ሞገስ ሲናገር ሰምታ ነበረ። እንዴት እንደዚህ ያደርገኛል ይሄ ውሻ ብላ እንግዲህ የብሩኬን ደውላ ቶሎ ወደ ቤትን ሂድ፣ ቶሎ ወደ ቤትን ድረስ ትለዋለች። እሱ ደግሞ ያው የፈረደባት ምሳሌ ነው፣ ልጁ ናት። ከዛ ምሳሌ ምን ሆነችብኝ ምናምን ሲላት ምሳሌ ምናምን ምናምን አትበለኝ፣ ከቻልክ ቶሎ ብለህ ወደ ቤትን ሂድ አለችው። እንግዲህ ወደ ቤቱ መቶ በር ሲያንኳኳ ሞገስና ማህሌት አልጋ ላይ የተጋደሙ ነበረ። አልጋ ላይ ዝሙት እየሰሩ ነበረ ማለት ነው። ከዛ በኋላ ደግሞ በር ያንኳኳል። በር ሲያንኳኳ ደግሞ ማን ነው በዚህ ሰዓት ማን መጣ ምናምን ብሎ ድብር ብራቸው ወጡ ሁለቱ። በመጨረሻ ደግሞ ሞገስ ጭራሹም ሀብቴን ማን ሊወርሰው ነው? ሀብቴን ማን ሊበላው ነው? እኔን ሬሳዬን ብሩክ ካገኘኝማ ሬሳዬን እንግዲህ አሞራ ሊበላው ነው። ሀብቴስ የማን ማን ነው የሚጫወቱበት? ሀብቴን የሰው መጫወቻ ሊሆን ነው ወይ እያለ ያሳሰበው የራሱ ሞት ሳይሆን እንግዲህ ያሳሰበው ሀብቱ ነበረ ማለት ነው። ሀብቱ ነው እንደዚህ የሚጫወትበት እንግዲህ በገዛ ጓደኛው በገዛ በሚወደውና በሚያከብረው የልጅነት ጓደኛው እንደዛ አይነት ነገር በመፈጸሙ በውሸት ደግሞ ልጅህን አሳክምልሃለሁ፣ ልጅህን አሳክምልሃለሁ፣ ልጅህን እንትን እልልሃለሁ ምናምን እያለ ሀብት ካለው ልጁ ነገ ተነገ ወዲያ ያለ ለምን ያቆይበታል? አስቡት። እናም ብሩኬም ደግሞ የሮጠ ወደ ቤት መጣ። ሲመጣ ደግሞ እንግዲህ ከስንት መከራ በኋላ ማህሌት በር ከፈተችለት። በር ከፍታለት ምን የሆንሽ ነው? ድንግግርዋን ገብታለች ምናምን በጣም ተደነጋግጣለች። ምን ሆነሽ ነው ምናምን ብሎ በሚጠይቃት ሰዓት ምንም እንደውም ምን ሆነሽ ነው ብሎም አልጠየቃትም። ልክ ግራ ግብት ገብቷታል። ልክ በሩን ከፍታ ድንግጥ ብላ ቆማለች። ምሳሌ ምሳሌ የት ናት? ምሳሌ ቅድስት ብሎ ሲጠራ አላገኛትም። ምሳሌ ቅድስት ብሎ ሲጠራ አላገኛትም። ከዛ የእሷን መቶ ይዟት ምሳሌን የት ናት? ምሳሌን የት ናት? የት አደረግሻት? ምናምን ሲል ከስንት ሰዓት በኋላ እንግዲህ ያለችው ምንድን ነው? ምሳሌና ቅድስት ቤተ ክርስቲያን ሄደዋል። ስለዚህ ተረጋጋ አለችው። አይ ድምጣቸው ካልሰማሁኝ መረጋጋት አልችልም። የት ቤተ ክርስቲያን ነው የሄዱት ብላ ስትለው የሄዱት ቤተ ክርስቲያን ይሄ ቤተ ክርስቲያን ነው የሄዱት ብላ ነገረችው። ስትነግረው እሱም ደግሞ እፍ ብሎ ትንሽ አልጋ ላይ እንደተቀመጠ ቅድስት ትደውላለች ወደ ብሩኬ። ብሩኬ ደግሞ አንስቶት ወይኔ ብሩኬ ቅድስት ደወለች ብሎ ተነሳ። ከዛ በኋላ ደግሞ ቅድስት የት ነው ያላችሁ? ምሳሌ ከአንቺ ጋር ናት ወይ? አዎ ጋሼ ይቅርታ ቤተ ክርስቲያን ስለነበርኩኝ ማንሳት አልቻልኩም አለችው። እሺ ምሳሌ ናለችው ያጠገብሽ? አዎ አገናኘኝ ብሎ እሺ ብላ ተገናኙ። በቃ እሱም ደግሞ ብሩኬም ደግሞ የሮጠ ወጣ። እንግዲህ ያ ሁላ ሰዓት ሞገስ የት ነው ያለው? ብፌ ስር። ይገርማችኋል። ብፌ ስር ተኝቶ ህልም እያየ የሀብቱ ነገር ብሩኬን ስለሚገለው ብሩኬን ካገኘው ይገለዋል። ከዛስ ቤት እንዴት ይወጣል? አስቡት። ከዛ እንግዲህ እዛ ቤተ ክርስቲያኑ ቅርብ ነበረ መሰለኝ። ከዛ ይዞ ሲወጣ ድረስ ማህሌትን ደግሞ መታ ብፌ ስር ውጣስ ቶሎ በል ውጣ ምናምን እያለችው በነበረ ሰዓት ስልኳን እንግዲህ ስልኩን ሲጃጃል ወይም ደግሞ እዛ እንትን ላይ ደብቃው ነበረ። ምንድን ነው ሳሎን ላይ አስቀምጣው ነበር። እንግዲህ ስልኬን ስልኬን ሲል ከዛ የእሷ ስልክ አጠገቧ ጣውላ ላይ እያየሩ ነው። ደውይልኝ፣ ስልኬ ላይ ደውይልኝ ብሎ እያላት አይ ስልኬ የኔም ስልኬ የት እንዳለ አላውቅም። ለምን ማህሌት ነው እንግዲህ ይሄ ስልክ የደበቀችበት ቪዲዮ አለ ስላለ ቪዲዮ ልታጠፋ ማለት ነው። ከዛ በኋላ ደግሞ ስልኬ ላይ ደውይ ምናምን ሌላ ጊዜ አመጣልሃለሁ ሂድ። እንዴ ስልኬ ላይ ስንት ፋይል እንዳለ ስንት የስራ እንትን እንዳለ እኔ ነኝ የማውቀው። ስለዚህ እሱ ትቼም አልወጣም። እንግዲህ ብሩኬን ይመጣብሃል አለችው። ስትለው እንግዲህ መቶ መልሶ በር አንኳኳ። የፈረደበት ተመልሶ ሲቦቀቦቅ ወደ ፍሪጅ ልበለው ወይስ ብፌ ልበለው? ብፌ ስር ነው የገባው። እንግዲህ ብፌ ስር ገብቶላችሁ ኧረ ውጣ አልወጣም፣ ኧረ ውጣ አልወጣም። እንግዲህ ብሩኬም ደግሞ የሆነ ነገር ነገረው። ማህሌት ምን ሆነሽ ነው ብሎ ሲላት ምንም አልሆንኩም፣ አንዴን ራሴን አመመኝ ትላለች። እንግዲህ እስከዛ ድረስ አዝላ ማውጣት ሲገባት አንዴን ራሴን አመመኝ ትላለች። አንዴ ደግሞ ራበኝ ሆቴል እንሂድ ልትጋብዘኝ እፈልጋለሁ ትላለች። ማህሌት ምንድን ነው በዚህ ሰዓት ሌላ ጊዜ ጋብዘኝ ትኛለሽ ወይ? ሰዓቱን አይተሻል ወይ? በዛ ላይ ደግሞ ምንድን ነው ያማረሽ ላምጣልሽ ካገኘሁኝ ብሎ ሲላት ቅቅል ቅቅል በዚህ ሰዓት እንዴት ይገኛል? ሰዓቱ እኮ ሄደዋል ይላታል። ሲላት ደግሞ በቃ እሱ ካልተገኘ ቀይ ወጥ ትላለች። ቀይ ወጥ አዎ ቀይ ወጥ ታዲያ ቤት ውስጥ አይሰራም ወይ? ቤት ውስጥ ተሰርቶ አይበላም ወይ ብሎ ሲላት አይደለም እኔ የውጩ ነው የፈለግኩት የውጩ ነው ያማረኝ ብላ ትለዋለች። ስትለው እሱም ደግሞ እሺ ችግር የለም ይላና ቅድስት ቅድስት ብሎ ይጠራል። ከዛ አቤት ስትለው ደግሞ ዛሬ ራት ምንድን ነው የሰራሽው? ራት ሰራሽ ወይስ አልሰራሽም? ሰራሁ። ምንድን ነው የሰራሽው? ቀይ ወጥ። አየሽ፣ ውጭን ሳንወጣ ቀይ ወጥ እዚህ ያለልሽ። በዛ ላይ ደግሞ ያማረሽ ነገር ገና ቀድማ የምታውቅ ሰራተኛ እያለሽ ከዚህ ቤት አውጣልኝ ትይኛለሽ ብሎ አላት ማለት ነው። እንግዲህ ብሩኬ እኔና አንተ ቅድስት ልታለያየን ትፈልጋለች። ስለዚህ ምላትም ነገር አትታዘዘኝም። እንግዲህ አትታዘዘኝም። ስለማትታዘዘኝ እቺ ልጅ ከቤት አውጣት፣ አልፈልጋትም፣ ሰራተኛ ሆኜ የልጅህም ያንተም መንከባከብ እችላለሁ ብላ ስትለው አይ አይሆንም፣ አላስበውም ጭምር አላት። ሲላት ደግሞ እሷ በንዴት የቀድ ብሩክ መድኃኒት አምጣልኝ ነው ምናምን ብለው ሳያመጣላት ልጁን ለማየት ወደ ክፍል ሄደ። ሀሴትን ለማየት ማለት ነው። ሀሴትን ለማየት ወደ ክፍል ገብቶ የእሷን ሲያወራ እንግዲህ የቅድስትን የሆነ ጠራቻት፣ ቅድስት ብላ ጠራቻትና አቤት ስትላት እንግዲህ አንቺና የእህቷን ስም ጠርታ አንቺና እህቴን ልታበሳጩኝ ነው፣ ጨጓራዬን አቃጠላችሁት፣ አንቺና እህቴን እሰራላችኋለሁ ብላ ስትላት እህትሽ ደግሞ ምን አደረገችሽ? እህትሽ አይደለችም እንዴ ምን አደረገችሽ? ብላ ስትላት አንቺን ይመለከትሻል ምን አገባሽ አለቻት። እንዴት አያገባኝም? እሷ ምን አደረገች? ከአንቺ ጋር አይደለ እንዴ ወታ የምትገባው? ከአንቺ ጋር አይደለም እንዴ የምትዞረው ብላ ስትላት አያገባሽም ብዬሻለሁ አያገባሽም ብላ እንግዲህ የቅድስትን አንቃ ይዛ ከወንበር ልታጋጫት ስትሞክር በጩኸት የቅድስትን ጩኸት ሰምቶ እንግዲህ ብሩኬን የተረዋወጠ መጣ። ብሩኬን መጥቶ ማሌትን ወደዛ ወርውሯት፣ ለምንድን ነው ቅድስትን እንደዚህ ያደረግሻት ያለሽው? ምን አጠፋችሽ? ምንስ ልታጠፋሽ ትችላለች? ብሎ ሲላት ቅድስት ራስዋ ናት ብላ ቅድስት ራስዋ ናት ያለች ነገር አልሰማህም፣ የምትለኝን ነገር አልሰማህም፣ ሳዛት ምንም የታዘዘችልኝ አይደለም ብላ ስትለው እስኪ የሆነ ነገር እዠዣት አሁን የሆነ ነገር እዠዣትና አታምጣልሽ ብሎ ሲላት አሁንማ አንተ አለ አንተ ባለህበት ሁሉም ነገር ትታዘዘኛለች፣ አንተ በሌለህበት ደግሞ እኔን ምንም ነገር አትታዘዘኝም አለችው። ስትለው ደግሞ እሱ ቅድስት እንደዛ አይነት ነገር አይደለችም፣ ሰው ካለ አንተ ካለህ አንቺ ካለሽ የምትባል ልጅ አይደለችም፣ ስለዚህ ትታዘዛለች ብሎ አላት ማለት ነው። ከዛም በኋላስ እንደዛ አላት። እሺ ቅድስት እራቱን አቅርቢ ሲላት አይ እራት አልፈልግም አሁን አለች። እራት አልፈልግም አሁን መብላት አያሰኘኝምም አልፈልግም አለች ማህሌት ስትል አልፈልግም አው አሁን እኮ ቀይ ወጥ አምሮኛል እያልሽ ነበረ ብሎ ሲላት አዎ አምሮኛል፣ ግን አሁን መብላት አልፈልግም ትንሽ ልቆየ አለች። ስትል ደግሞ እሱም እሺ በቃ ብሎ እንትን ሲላት ቅድስት አንቺ ወደ ውስጥ ግቢ እሺ። እሷ ደግሞ ምንድን ነው ክፍል ገብታ ከምሳሌ ጋር መጫወት ጀመረች፣ ማውራትም ጀመረች። ያለቻትን ለምንድን ነው ምሳሌን የቅድስት ምን አለቻት? ለምንድን ነው ማህሌትን ማትወድሽ? እኔ እኮ በጣም ነው የምወድሽ ብላ ስትላት ተያት፣ አትውደደኝ፣ ለምን እንደመጠላኝ አላቅም፣ ምንም እንዳደረግኳት አላቅም ስትል በቃ እኔ እኮ በጣም ነው የምወድሽ ከማንም በላይ እንደ አባቴ አንቺም እንደዛ ነው የምወድሽ ብላ ስትላት እሺ የኔ ቆንጆ አንቺ ከወደሽኝ ብቻ ይበቃኛል። አሁን እኮ ማህሌት እንደዛ አድርጋ ስትመታኝ ወይም ደግሞ እንደዛ ንቃ ስትይዘኝ ለምን አላገላገልሽኝም ብላ ስትላት አይ እኔ እኮ አባቴ እኮ ትልቅ ሰው አይመታም፣ ትልቅ ሰው አንቺ ትንሽ ነሽ፣ የትንሽ ሰው መምታት አትችይም ብሎኛል። የዛ ስለሆነ ነው እኔም አግዤሽ ያልመታኋት ብላ ስትላት አይ እንደዛ ካደረግሽማ እውነት ነው አባትሽን ያለሽ ነገር መስማት አለብሽ፣ ብሩኬን ያለሽ ነገር መስማት አለብሽ። ስለዚህ ጥሩ ነገር አድርገሻል ብላ ትላታለች ቅድስት። ስትላት ደግሞ ምሳሌም ደግሞ አዎ እኔ በጣም እወድሻለሁ፣ ግን አባቴ እንደዚህ ስላለኝ ነው፣ የትልቅ ሰው አይመታም፣ አንቺ ትንሽ ነሽ ስላለኝ የዛ ነው እኔም ምንም ነገር ያላደረግኩት ብላ አለቻት። ከዛ በኋላ ምን ብታደርግ ጥሩ ነው ማህሌት፣ እነዛ ሁለቱ ውስጥ ገብተው ሲያወሩ ድረስ ራሴን አሞኛል፣ በጣም ታምሜያለሁ፣ ያኔ ምን ሆነሽ ነው ዛሬ ጤነኛ አይደለሽም፣ የተንተባተብሽ ነው፣ ንግግርሽን ጥሩ አይደለም፣ ምን ሆነሽ ነው ብሎ ሲጠይቃት ራሴን አሞኝ ነው፣ የራስ ምታት ክኒን አምጣልኝ ወጥተህ ስትለው የራስ ምታት ክኒን እኮ ክፍል ላይ አለ ውሰጂ። እሱም ደግሞ ትንሽ አይጠረጥርም። የራስ ምታት ክኒን አለ ውሰጂ አላት ማለት ነው። ሲላት አይ የዚህ የቤቱን ሳይሆን የምፈልገው ከፋርማሲ አምጣልኝ ትለዋለች። ስትለው ፋርማሲ እኮ በአሁን ሰዓት አላገኝም፣ ያለውን የቤቱን ውሰጂ ብሎ ይላታል። ሲላት ደግሞ አይ እኔ የምፈልገው የዛ ነው ትለዋለች። እሺ ላምጣልሽ ብሎ በር ከፍቶ ወጣ፣ ብሩኬን ማለት ነው። ብሩኬን ሲወጣ ማህሌትን እንግዲህ እንደ ተመልሳ ወደ ክፍል ገብታ ሞገስ ቶሎ ውጣ ምናምን እያለችው ያለ መልሰው እንደዛው ስልኬን ስጭኝ፣ ስልኬን ካልሰጠሽኝ ስልኬን ያለበት ቦታ ካላወቅኩኝ አልወጣም፣ በስልኩም ብቻ የተከራከረ ያለ እንግዲህ ብሩኬን ብር እንዳላያዘ ሲያቅ መጣ ማለት ነው። መልሶ መልሶ መጣ። በር አልቀረቀረችበትም ነበረ። ከፍቶ ሲገባ ማህሌት መልሳ ድንብርብሯን ወጣ ሳሎን ላይ። ከዛ በኋላ ደግሞ ወደ ክፍል እገባለው፣ አይ አትገባም፣ ወደ ክፍል እገባለው ምናምን፣ ለምን መጣህ? እንትን ፋርማሲ ሄደህ መድኃኒት ግዛልኝ አላልኩም የራስ ምታት ክኒን ብላ ስትለው መንገድ ላይ ደርሼ ነበረ ግን ብር አልያዝኩም፣ ብር ፍለጋ ነው የመጣሁት። እሺ ወደ ክፍል አትግባ፣ ብር እኔ ጋ አለ፣ እኔ ልስጥክ፣ እኔ ብደውልልኝ እኮ እኔ ማስተላልፍልህ ነበረ ብላ ስትለው አይ አንቺ ጋር ለመደወል አልፈለግኩም፣ ግን ወደ ውስጥ ገብቼ ራሴ ብሩን አወጣዋለሁ። ከዛ እሷ ማህሌት ደግሞ ድንብርብሯን ወጥታ ብሩኬን አንተ መግባት አትችልም፣ አትግባ ምናምን፣ ምን የደበቅሽው ነገር አለ ወይ? ብሩን አወጣለሁ ብያለው፣ እንግዲህ እንደዛ የምትሆኚ ከሆነ ምናምን ብሎ ገፍትሯት ብር ሊያወጣ ብፌ መክፈት ጀመረ። እንግዲህ እሱ የሚፈልገበት ብፌ ሳይሆን ሰውየው የነበረ ደግሞ በሌላኛው ዶላብ ነበረ ሞገስ ህልሙን እያየ የነበረው። እንግዲህ አሁን ይዙኝ ነው፣ አሁን እየፈለጉኝ ነው ወይ ወይኔ ወይኔ እያለ ነበረ። ከዛ በኋላ ብሩኬም ደግሞ ብር እየፈለገ በነበረ ሰዓት ይሄ ልብሴ ለምን እዚህ ጋር ተሰቀለ? ሊበላሽ ነው ወይ? እዚህ ጋር የሚሰቀልበት ቦታ ነው ወይ ብሎ ሲላት ሰራተኛዋን አሀ ቅድስት ናታ እንደዛ የምታደርገው ምናምን ብላ የቅድስትን እንትን ማንቋሸሽ ጀመረች። ከዛ በኋላ ብሩኬ ደግሞ ብሩኬና ውጣ፣ ብሩኬና ውጣ። ከዛ በመጨረሻ ደግሞ ታመምኩኝ ያለችው ሴትዮ በቃ አልታመምኩም ትቶኛል በቃ እና ምናምን ብላ እንትን ስትለው አይ አሞሻል፣ እኔ መድኃኒት ገዝቼ እመጣለሁ ብሩን ምናምን አውጥቶ ምናምን ሊሄድ ሲል አይ ራሴን አሞኛል፣ ለምን እየፈለገ ነበረ ብሩም አላገኘም። ከዛ ራሴን ትቶኛል በቃ አሁን ወተን ሳሎን እንቀመጥ አለችው። መንቀጥቀጥም ጀመረች። በመጨረሻ ደግሞ እንደዛው እንደተቀጠቀጠች እንደዛው እንደሆነች በመጨረሻው ብሩኬንና እሷ ሳሎን ቁጭ አሉ። ከዛ እሺ ራት ይቅረብ ብሎ ሲላት እሺ አሁን ራት ይቅረብ እራት ይቅረብ ስትል እምቢ አይ አይሆንም አለች። መልሳ ደግሞ ጥያቄ ሲያመጣባት ቅድስት ቅድስት እራት አቅርቢ እራት እንብላ አለችና እራት መብላት ጀመሩ። እራትም ላይ ቅድስት ጋሼ እስኪ የቅድስትን አጉል ምንድን ነው የማህሌትን አጉርሳት ብላ ስትለው ቅድስት ሳይሆን ምሳሌ አጉርሳት ስትለው እሺ ብሎ ሊያጎርሳት ስትል እሷ ፈዛ ቀረች። ለምን እዛ ጋ ሰው አስቀምጣለች፣ እንዴት ትብላ?
እሱ ደግሞ በሙቀትና ህልሙን እያየ ነው። በሙቀት ምናምን በዚህ ሙቀት ልሞት ነው ወይ? ሬሳዬ ከዚህ ከዶላፕ ሊወጣ ነው ወይ? ወይኔ ጉዴ ፈላ እያለ እንግዲህ የተዋከበ ነው እዛ ማለት ነው። በዛ ላይ አልጋ ላይ ወይኔ ገደለኝ፣ ወይኔ ሬሳዬን ወጣ ምናምን እንዳለ ሬሳውን ማውጣቱን አልቀረም። ከዛ በኋላ ደግሞ እንግዲህ ምግብ የተበላ ያለ እሷ ፈዛ ቀረች ሳህኑን ይዛ። ብሩኬን ብይ አልበላም፣ ሲያጎርሳት አልጎርስም። መጨረሻ ደግሞ ያው በዛም መሀል እንግዲህ ወደ ቤት ሂድ ያለችው እህቱ እንደሆነች፣ የእሷ እህት እንደሆነች ነግሯት ነበረ። ቤት ላይ ሂድና ሁሉም ነገር እዛ ታያለህ ብላኛለች ብሎ ነበረ። ከዛ ነካ እንደዚህ ድንብርብርሽ የምትወጪው የሆነ ነገርማ አለ። ቤት እህትሽን ስሟን ጠርቶ፣ እኔ ስሟን ስላልያዝኩት ነው ይቅርታ። ቤትህ ቶሎ ብለህ ሂድ ያለችኝን የሆነ ነገር ሳይኖርማ አይቀርም። እንደዚህ የምትሆኝ ነገር ወይስ የደበቅሽው ነገር አለ ወይስ ይላል። አይ ምንም ነገር የለም፣ እንዴት ነው የምደብቀው ከእናንተ እንትን ምናምን። በዛ ላይ ደግሞ እንደዛውን ድንብርብር እንደገቡ መድኃኒት ሊያመጣላት በሄደ በወጣበት እንግዲህ በር የማድ ቤትም በር ቅድስት ላይ ዘጋች። የልጆች የምሳሌም ክፍል ደግሞ ሄዳ በቁልፍ ቆለፈች። ብሩኬ መጣ። እንግዲህ እንደዛው ስትንደባበር ብሩኬ መጣ። ምሳሌ በር ማንኳኳት ጀመረች። አባቴ ድረስልኝ፣ አባቴ አባቴ ብላ ስታንኳኳ እንዴት ነው በር የሚዘጋባት ብላ ከፈተች። ከፈታ ሲከፍታት ማን ዘጋብሽ? እኔ እንጃ። ከዛ ቅድስትም ማንኳኳት ጀመረች። ቅድስትም ስታንኳኳ ቅድስትም ጋር ሄዶ ከፈታት። ለምንድን ነው በር የዘጋሽባቸው? ምን ያሰብሽ ነው? ምንስ ያደረግሽ ነው ብሎ ሲላት ምንም ያደረግኩኝ አይደለም አለች ማለት ነው። ምንም ያደረግኩኝ አይደለም፣ እኔ አይደለም የዘጋሁባቸው ንፋስ ነው። ከዛ በኋላ ወይኔ ጉዴ ፈላ፣ ዛሬ ምን የሆንኩኝ ነው ትላል፣ አለቀልኝ ትላለች። እና በጣም ድንብርብሯ ነው የወጣው። እንግዲህ በመጨረሻ ምግቡን የተበላ በነበረ ሰዓት ማህሌትን እንዲህ ብላ አየች እና የሆነ ነገር አለ እዚህ ቤት ስትል፣ ምንድን ነው ያለው እዚህ ቤት አላቅም፣ እዚህ ቤት የሆነ ነገር አለ ብላ ወደ ክፍል ስትገባ እንግዲህ ማህሌትን ሽንቷን ለቀቀች፣ ፍራሽ ላይ ማለት ነው። የተቀመጠችበት ወንበር ላይ ሽንቷን ለቀቀች እላችኋለሁ። ቪዲዮ ይሄ ይመስል ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተንተባተብኩባችሁ። Bye bye። ወዳችኋለሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ።